ጉድ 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 ነው። ጉድ ሳይሰማ መስከረም አይጠባ ይባላል። አብርሽ ሩታ ጋር ተለያይተናል አላለም። ይሄ ጆሮዬ ነው፣ ጆሮዬ መሆን አለበት። እኔ ይሄ ነገር እውነት ነው ብዬ ልሰማ አልችልም። ፈጣሪ ሆይ ትዕግስቱን ስጠኝ። ምን ነው ሌቲት ሌቲት በቃ ተለያያችሁ፣ ምንም ነገር የለም አለቀ በቃ። አብርሽ ተለያይተናል አለ። እንግዲህ አብርሽ ተለያይተናል፣ ሩታ ጋር ተለያይተናል፣ እኔም ወደምፈልግበት ሀገር በሰላም ገብቻለሁ ብሏል አብርሽ። በጣም ገረመኝ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እምወዳችሁ ማከብራችሁ ውድ የቻናሌ ተከታዮች እንግዲህ ዛሬ ጉንፋን ይዞኛል፣ ትንሽ ድምጼ ብዙ አይደለም ማለት ነው። ያው የወሬ ጥማት ያለበት ሰው እንግዲህ መቀመጥ አይችልም፣ መታመም አይችልም፣ ታሞ መተኛት አይችልም። የወሬ ጥማት ስላለብኝ ማለት ነው ልጅቷ እና አላስችለኝ አለ። የአብርሽን ቪዲዮ ሳይ አላስችለኝ አለ በቃ የመጨረሻ። ምክንያቱም ያልጠበቅኩት ነገር ስለሆነ ሁላችንም አልጠበቅነውም። እኔ አላስችለኝ ብሎ ነው የመጣሁት እና ከአብርሽ እናንተ ይሄን ነገር ስትሰሙ ምን ተሰማችሁ? በመጀመሪያ comment ላይ ሀሳባችሁን አስቀምጡልኝ። ግን እሱ እኔና ሩታ መስማማት ካልቻልነ ግዴታ እርጉዝ ስለሆነ እሷ ጋር መኖር የለብኝም። መስማማት ካልቻልነ እሷም ባለችበት ጤና ትሁን፣ እኔም ባለሁበት ጤና ልሁን፣ በያለንበት ቦታ ሆነን ልጃችንን ማሳደግ እንችላለን ብሎ አብርሽ እንግዲህ ዛሬ ሲያብራራ ነበር። እኔ በጣም ነው የገረመኝ። ያኔ ሀክል ለካ ሩታ እንትና ሄርሜላ ጋር እንደዛ ስትሆን የነበረ ሩታ ሄርሜላ በነፃነት እንድትስምህ፣ እንድትገናኝህ፣ እንድታወራህ፣ የፈለገውን ነገር እንድታደርግልህ ስትፈቅድላት የነበረው ለካ ሲፈቅድላት የነበረው ለካ ከሩታ ጋር በቃ ስለጨረሰ ነው ማለት ነው። እውነት ለመናገር ማንኛውም ሰው ማንኛውም ባለትዳር ወንድ የእውነት ሚስቱ እያለይ ከሚስቱ ውጭ እሷን የሆነ ነገር ሳያደርግ ይሄን ነገር ልክ አብርሽ አሁን እያደረገው እንዳለው ያደርጋል ብዬን አልገምትም። ምክንያቱም ትዳር ማለት ራሱን የቻለ የተከበረ ነው እና እንደዚህ ሲፈልጉ የሚፋቱበት፣ ሲፈልጉ ትዳር አለኝ የሚባልበት፣ ሲፈለግ ደግሞ ትዳር የለኝም፣ ሲፈለግ ደግሞ ከዛች ጋር ተውሎ ማታ ከዚች ጋር የሚመጣበት አይደለም። ትዳር ማለት የተከበረ ነው። ማንኛውም ሰው ትዳር ይዞ ሲኖር ሚስቱን አክብሮ ባለቤቷን አክብራ ተሳስበው ነገ ልጅ ቢመጣ ለልጁ ምን ትምህርት፣ ልጁ ምንድነው ከነሱ ተምሮ የሚያድገው? እንዴ የሰው ልጅ እኮ ሌላ ጥሩ ነገር ባናስተምረው እንኳ እንደዚህ የተልከሰከሰ ነገር ተምሮ ማደግ የለበትም። ወይ ደግሞ አባት እናት መሆን የለብንም። እንደዚህ የተልከሰከስን አባት እናት መሆን የለብንም አይደለም። ግን እነሱ ቢያንስ እንኳ ለሚወለደው ልጅ አላሰቡለትም ሁለታቸውም። በዛ ላይ ደግሞ ብዙዎቹ ሩታ እርጉዝ እንዳልሆነ ነው እየተወራ ያለው። ሩታ ጭራሽ እርግዝና እንደሌላት ነው። እና አብርሽ ዛሬ ግን እርጉዝ አይደለይም ለምትሉ እርጉዝ ናት። ለምንድን ነው እርጉዝ ያልሆነው? ሩታ እርጉዝ ናት፣ ግን ከኔ ጋር ስላልተስማማን ግዴታ መቀጠል እየተጨቃጨቅን አንድ ላይ መኖር የለብንም ለልጅ ተብሎ። ስለዚህ የኔና የሩታ ነገር እዚህ ላይ አቁሟል። እሷም ባለይበት ሰላሟ ይብዛ፣ እኔም ባለሁበት ሰላም ይብዛ ብሏል ይመስለኛል። ለእኛ ለካሜራ ነው እንጂ ታረቁ፣ እንደዚህ አሉ፣ እንደዚህ አሉ ሲባል የነበረ እነሱ በውስጥ እንደጨረሱና እንደተለያዩ ነው አብርሽ እየተናገረ ያለው። እና አንድም እኔ አብርሽን አሁን ይሄን ነገር ላምነው የቻልኩት አብርሽ የመጨረሻ በረራ ሲያደርግ ሩታ አልነበረችም፣ የነበረችው ሄርሜላ ናት። ሄርሜላ አብርሽን ለማስደሰት የማታደርገው ጥረት የላትም። በጣም ነው የምትወደው። የሚፈልገውን ነገር ለማድረግ በጣም ነው የምትጥረው። እንደው ምን ልሆንልሽ ምን ልሆንልህ እየተባባሉ ነው ያሉት። ምን ልሆንልሽ ምን ትሆኝልኝ እየተባባሉ ነው ያሉት። እና ብቻ ሩታ በዚህ ደረጃ ተለያይታችሁ እንደዚህ ማየታችን እውነት ለመናገር ትንሽ ይደብራል፣ ከባድ ነው። ግን ቢያንስ ይቺ ልጅ ሁለት ራሷን እስከምትሆን ድረስ፣ በሰላም ወጥታ እስከምትገላገል፣ በሰላም እንትን እስከምትል ድረስ አብርሽ ቸኩለ ይሄን ቪዲዮ መስራት አልነበረብህም። እስከ ዛሬ እንደታገስከው አሁንም በትዕግስት ቢያንስ አንድ ወር 2 ወር እንግዲህ እያለችው እንዳለው አንድ ወር 2 ወር ቢቀራት ነው እና ያን በሰላም ወጥታ ያም ልጁ በሰላም ወጥቶ በሰላም ሁለት ራሷን ሆና ከዛ በኋላ የፈለከውን አላማ ማሳካት ትችል ነበር። ግን እዛ አልደረሰም። አብርሽ ለሁሉም መልስ ብሎ ያው ሩታ ጋር አብሮ እንዳልሆነ እንደተለያዩ ነው እየተናገረው ያለው። በጣም ያሳዝናል። ማርያምን እኔ በጣም ነው ያዘንኩትና እንደዚህ አልጠበቅኩም ሲጀምር ማለት ነው። ባለፈው ታረቁ ሲባል ሁላችንም ደስ ብሎን ነበርና አሁን ደግሞ ተለያዩ ሲባል ሁላችንንም እንደሚከፋ ጥያቄ የለውም። ሁሉም ይከፋዋል። ለምን በተለይ ሩታ ያለችበት ሁኔታ እንኳን ለመለያየት አሁን ላይ ከባድ ነውና አብርሽ ይሄን ካንተ አልጠበቅንም። ትንሽ ቸኮልክ፣ ብትረጋጋ ሁሉንም ነገር ብታየው ረጋ ብትል የተሻለ ነበር። ግን አሁንም ሰው ስለተለያየ ተለያይቶ ይቀራል ማለት አይደለም። ሌላ በመሀላችሁ ሌላ ካልገባ እናንተ ልትታረቁ አብራችሁ ልትሆኑም ትችላላችሁ። ግን እንግዲህ እሱን ፈጣሪ አምላክ ነው የሚያውቀው። በመጀመሪያ ግን እሷን እግዚአብሔር አምላክ ሁለት ራሷን መብርሃን ትቅረባት፣ ሁለት ራሷን ታደርጋት። ከዛ በኋላ ያለውን ነገር ትደርሱበት ነበር። ሁለታችሁም ራስ ወዳድ እንደሆናችሁ ነው እዚህ ጋር የሚያሳየው ማለት ነው። ሩታ አሁን ባለችበት በጣም ተረጋግታ አብርሽን በትትና ሁሉን ነገር በቃ እንትን ብላ ነበር፣ ልታስተካክል እየሞከረች ነበር። ግን ያለቀ ሰዓት ሆነ። አብርሽ የመጨረሻ ወስኗል። ጭቅጭቅ ሰልችቶኛም ብሏል። በውስጣቸው እንግዲህ ምን እንዳለ ባናቅም ጭቅጭቅ በጣም እንደሰለቸው ነው አብርሽ እየተናገረ ያለው እና በዛ ልክ ደግሞ ሄርሜላ እንትን እያለቻት ስለሆነ፣ ሄርሜላ እየተንከባከበችው ስለሆነ ነው። እሱ ከዛሬ የሆነ ነገር ዛሬ ሩታን ቢያጣ ነገ ከሩታ የተሻለ በቃ ዛሬውን ዛሬውን ተለያይቶ ነገውን ሌላ ሴት ስላለችው ምንም አይመስለውም። By the way ግን ለሴት ልጅ በተለይ ሩታ ባለችበት ሁኔታ ትንሽ ይከፋታል። እውነት ደግሞ ሩታ ሁሉንም ነገር ጨርሳ ሰላም በሰላም ወጥታ ሁለት ራሷ ሆና የፈለገውን ነገር አብርሽ ቢያደርግ እኔ አልቀየመውም ወይም ቅሬታ ሁሉም ሰው ያነሳበታል ብዬ አላስብም። ሰው የፈለገው ጋር መኖር ይችላል ካልፈለጋት ያችን ሴት። ግን በአሁኑ ሁኔታ እኔ ለራሴ አላቅም። ብቻ እስኪ እናንተ ምን ተሰማችሁ? Comment ላይ አሳውቁኝ። እንግዲህ እሷም ፈጣሪ አምላክ ትዕግስቱን ይስጣት። ምንም አልልም። በእርግጠኝነት ግን ጠብቁ፣ ሄርሜላ አብርሽን ፍለጋ እንደምትሄድ፣ አብርሽ ካለበት ቦታ እንደምትሄድ ጠብቁ፣ ታያላችሁ በእርግጠኝነት። ሄርሜላ በጣም ነው የምትወደው አብርሽን፣ ትወደዋለች፣ ታዳምጠዋለች በጣም። አብርሽ ብቻውን እንዳይሄድ እኮ ነው በራሷ ወጭ በራሷ process ኡን ሁሉን ነገር ጨርሳ አብርሽ ጋር እንዲሄድ ያደረገችው እንትና ናት፣ ሄርሜላ ናት። አብርሽ የሆነ ነገር እንዲሆንባት ስለማትፈልግ በጣም ስለምትወደው ከራሷ በላይ ነው የምትወደው እና እንክብካቤ ደግሞ ስላለ አብርሽ እንግዲህ በእንክብካቤዋ ትንሽ እንትን ብሎባታል፣ ተመችታዋለች። በቃ የሆነ ነገሯ በቃ ስባዋለች እና አብርሽ ቀይሯታን፣ ሩታን ቀይሯታን። በቃ by the way ሩታን ቀይሯታን በሄርሜላ። እንግዲህ እግዚአብሔር አምላክ ሩታን ትዕግስቱን ይስጣት። እንደዚህ አይነት ነገር ግን ሚዲያ ላይ ባይወጣ እኔ ደስ ይለኛል። በዚህ ሁኔታ ላይ ያሉ ብዙ ሰዎችም ስለሚኖሩ ቤት ውስጥ ሚስቶቻቸው አርግዘው ሚስቶቻቸው እንትን ብለው ብዙ ሰው ስለሚኖር በዚህ ይሄን ቪዲዮ የሚከታተል ብዙም እናንተ ቤት ያለው ተመሳሳይ ቦታ ተመሳሳይ ነገር እዛ ቤትም ስላለ ይሄ ነገር ጥሩ አይደለም። ይሄን መልእክት post ባታደርጉ እንደዚህ አይነት ነገር ትንሽ